ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ውላችኋል? ለዛሬ አንድ አስገራሚ ወጣት ይዘንላችሁ ቀርበናል። እንግዳችን ሞቷል ተብሎ ጉድጓድ ተቆፍሮለት፣ ንፍሮ ተቀቅሎ፣ የሬሳ ሳጥን ተገዝቶ ሊቀበር የነበረ ወጣት ታሪኩን እንዲያጫውተን እንግዳ አድርገን ጋብዘነዋል። አብራችሁን ቆዩ። ተሻገር ጣሰው ነኝ። እስቲ ለተመልካቾቻችን ራስን አስተዋውቅልን።
እሺ፣ መስፍን ገዛኸኝ እባላለሁ። በቅጽል ስሜ ፍርቱና።
የአካባቢ ሰዎች አንዳንዴ እንደውም ሞት እምቢ ይሉሃል። ለምንድን ነው ፍርቱና፣ ሞት እምቢ የሚሉትን ቅጽል ስሞች የሰጡ?
ማለት የመኪና አደጋ ደርሶ ነበር፣ ደርሶብኝ ነበር። ከዛ የተነሳ ነው እንደዛ ሊሆን ይችላል። ማለት የመኪና ግጭት ደርሶ በዛን ሰዓት እኔ ተርፌ ነበር።
የት የት ነው መኪና አደጋ የደረሰብህ?
እዚህ ገላና አካባቢ።
ከየት ስትመጡ?
ከደብረ ዘይት። ከዛ ስንመጣ ልክ እዛ ደብረ ገላና አካባቢ ረዳትነት ነበር የምሰራው ላይ መኪናው ላይ፣ ሚኒባስ መኪና ነው እና የአሸዋ መኪና ይወጣብናል። ሲወጣብን ማለት የአሸዋ መኪናው እንዳለ ሲወጣብን አደጋው በጣም ይደርሳል። ወደ 14 ሰው ነበር። ልክ አስራ ማለት የዛን ሰዓት ወዲያው የትራፊክ ፖሊስ ይመጣል። ሲመጣ ልክ የሹፌሩን ስልክ አውጥቶ ሲደውል እዚህ የሳሪስ ልጆች ነበሩ። ከዛ ቀጥታ እዛ ያለንበት ጋር ይመጣሉ ልጆቹ ማለት ነው።
ተደውሎላቸው?
ተደወለለትና እንደዚህ አይነት አደጋ ደርሷልና ድረሱ ምናምን ይባላል።
በማን ስልክ ነበር የተደወለው?
በሹፌሩ ስልክ። ትራፊኮች አውጥተው ማለት የደወሉት። ከዛ በኋላ ሲመጡ ሬሳ ሲጫን ነው ያዩት ከመኪናው ላይ ማለት ነው። ከግጭቱ ቦታ ወደ አምቡላንስ ሬሳ ሲጫን ነው ያዩት። ማለት በዛን ሰዓት እኔን አላዩኝም ነበር። ሬሳ ሲጫን ብቻ አይተው በቃ እንዳለ ሞቷል ብሎ ነበር ሁሉም በዛን ሰዓት የወሰኑት ማለት ነው። ከዛ መጥተው እዚህ ሰፈር ሞቷል ምናምን ምናምን ተባለ፣ ተወራ በቃ። ከዛ ቤተሰቦቼ ደግሞ የኔ ቤተሰቦች ደብረ ዘይት ናቸው ያሉት። እነሱ ተደወለላቸው፣ ጠዋት ተነገራቸው ሞቷል ምናምን ሲባል ለእድር ተነገረ፣ ጥሩምባ ተነፋ ምናምን፣ ጉድጓድ ተቆፈረ። ከዛ ልክ ከደብረ ዘይት የሰፈር ልጆች ተሰብስበው ቀጥታ ከሳሪስ ልጆች ጋር ሆነው ወደ ሚኒሊክ ሄዱ።
ሚኒሊክ ሆስፒታል።
አዎ፣ ሚኒሊክ ሆስፒታል ሄደው ሬሳ ሊያመጡ ማለት ነው። ልክ እዛ ሄደው ሬሳ እየመረጡ አንዱ ልጅ እኔን ነው የሚመስለው፣ ማለት ያው በደም ምናምን እንትን ስላለ እሱ ነው ምናምን አሉ። በዛን ሰዓት አንድ ደግሞ ልጅ ከኔ ጋር ይኖር ነበር፣ ጓደኛዬ ማለት ነው። አረ እሱ አይደለም ምናምን፣ አረ እሱ ነው፣ እሱ አይደለም። ከዛ ዶክተሮቹ ግራ ተጋቡና ልጁ ደም ነበር ፊቱ፣ ፊቱ ይታጠብለትና ጥርሱን ታውቀዋለህ? አዎ። ጥርሱን ሳይ አረ እሱ አይደለም ምናምን አለ። በቃ አንተ ዞሮብሃል፣ ብዙ ሬሳ ስታይ ዞሮብሃል፣ ሰው ሲሞት ይቀያየራል ራሱ ነው ምናምን አሉት። አረ አይደለም ምናምን አለ። ከዛ እሺ ቀበቶውን አሳዩኝ አለ። ቀበቶውን አሳዩኝ። ቀበቶውን ሲያይ የኔ አይደለም፣ አረ እሱ አይደለም ምናምን ብሎ በቃ ይዞሮበታል፣ ብዙ ሬሳ ሲያይ ዞሮበታል እንጂ ራሱ ነው ምናምን ይላሉ። ማለት ሁሉም ሬሳ እዛ እኛ መኪና ውስጥ የሞተ ሹፌርም እዛ አካባቢ ስላለ አብሮ ማለት ነው። በቃ ራሱ ነው ምናምን ይላሉ። ከዛ ይደውሉና በቃ ሬሳውን ይዘን ልንመጣ ነው ምናምን ብለው ይደውላሉ። በዚህ ሰዓት ደግሞ እነ ማዘር ምናምን ወይኔ ልጅ ሬሳውን ለቃቅመው በቃ አመጡልኝ ምናምን እያሉ፣ አጥንቱን ለቃቅመው አመጡልኝ ምናምን እያሉ ይቀውጡታል ድንኳን ውስጥ ማለት ነው። ከዛ ከዚህ ደግሞ ከሳሪስ እዚህ የሰፈር ልጆች እንዳለ ተሰባስበው ቀብር ምናምን ሄደዋል እዛ ደብረ ዘይት።
ወደ ቤተሰቦች።
ቤተሰቦቼ ጋር ሲሄዱ ወደ መኪናው ጋር ቆሞ የተጋጨንበት ቀወጡት በቃ አቁሞ እዛ ጋር ማለት ነው። ከዛ ሄደው እዛ እያለቀሱ በቃ ሊመጣ ምናምን ሲባል ተዘጋጅተው በመሀል ደግሞ እኔ የዛን ሰዓት ጥቁር አንበሳ ነበርኩኝ። ከዛ ጥቁር አንበሳ እኔ faint ነቅዬ ስለነበረ ምንም የማውቀው ነገር የለም ነበር። ከዛ ዶክተሯ ጠዋት ላይ ማለት ግጭቱ እንትን ያለው 11 ሰዓት ላይ ነው። 11 ሰዓት ላይ ነው። አድሬ ጠዋት 5 ሰዓት ላይ ማለት ነው። ቅዳሜ ቀን ነው። እሑድ 5 ሰዓት ላይ ዶክተሯ ስቆነጥጠኝ ምን ስትለኝ እነቃለሁ።
ስነቃ አቤት ምን ፈልገሽ ነው ምናምን ስላት፣ አይ እኔ ቤተሰቦችን አድራሻ እንድሰጠኝ ነው፣ እስካሁን ምንም አይነት ሕክምና በአግባቡ አላገኘህም፣ ቤተሰቦች ከአንተ አጠገብ እንዲሆን ይፈለጋል፣ ስለዚህ አድራሻ ስጠኝ አለች። እሺ ምናምን ነገር አልኳት እና የቤት ስልክ ነገርኳት። የቤት ስልክ ስነግራት ደወለች። ስደውል እህቴ ነበረች በዛን ሰዓት ቤት ማለት ስልኩን ያነሳችው። እንደገና ስታነሳ hello አቤት፣ የመስፍን ቤተሰብ ናቸው፣ መስፍን ያለው ጥቁር አንበሳ ነው፣ ድረሱለት፣ እኔ ዶክተር ነኝ ትላቸዋለች። ድንግጥ ትልና ትወጣና ድንኳን ውስጥ አልሞተም አልሞተም ጥቁር አንበሳ ነው ያለው ትላለች። ይህቺ ልጅ አብዳለች እንደ ይሏትና እሷን አስገብተው ያስሯታል።
ማናት ስልኳን ያነሳችው ነበር?
እህቴ ነች። ማለት ሁለቴ ነው ያነሳችው። አሁን ሬሳው ሊመጣ ነው ብላ እንደገናም ደግሞ አሁን ደግሞ አለ ስትል ማን ይመናት? ኧረ እቺ አብዳለች ምናምን በቃ ደንግጣ አብዳለች ምናምን ነገር ብሎ አስገብተው ያስሯታል። ከዛ በኋላ አንደኛው ይጠራጠርና ይደውላል። ሚኒሊክ ሲደውል ይኸውላችሁ ጥቁር አንበሳ አለ የተባለ ነው። ግማሾቻችሁ እዛ ወረፋ ጠብቁ፣ ግማሾቻችሁ እስቲ ጥቁር አንበሳ ሄዱና እዩት ይላል። እሺ ምናምን ነገር ይሉና ከዛ ቀጥታ ወደ ጥቁር አንበሳ ሄዱ። ሲሄዱ አገኙ። አግኝተነዋል ይባላል። እንዳለ ለቀብር የተዘጋጀ ሰው እንዳለ ንፍሮ እየበላ ነው ቀጥታ ጥቁር አንበሳ የመጣው።
ለአንተ ለንፍሮ የተቀቀለ ማለት ነው።
ለእኔ
ለለቀስተኛ።
ማለት ለለቅሶ ለመጣ ሲተቀቀለ ንፍሮ ቀጥታ እየበሉ ነው የመጡት በድንጋጤ ማለት
ጥቁር አንበሳ ሆስፒታል ማለት።
ከዛ በኋላ ልክ እዛ እንደመጡ ሳይሆን ማለት ራሴን ስቻለሁ።
እሺ።
ከዛ ሕክምና ምናምን ተደረገልኝ። ከዛ በኋላ በቃ የዛን ሰዓት ድንኳኑ ለለቅሶ የተባለ ደስታ አደረጉት። ከዛ ልክ ደግሞ በዛን ሰዓት ጉድጓዱን ቆፍረው መጥተው ነበር ልጆች ማለት ነው፣ ጉድጓድ ቆፋሪዎች።
እሺ።
ከዛ ይኸው ቆፍረና ምናምን ሲሉ አረ ተርፏል ልጁ ምናምን ነገር፣ እኛ ምን አገባን እኛ እንደ ጉድጓዱን ቆፍረናል ምን እናድርግ እኛ።
ጉድጓድ ቆፋሪ ነው።
አዎ፣ ጉድጓድ።
ሂሳቡን ነው የጠየቀው ጉድጓድ የቆፈረበት።
ሂሳቡን ተጠየቀ። በቃ ሳቢ ተገባላቸው።
የት ቤተ ክርስቲያን ነው?
እዛ ደብረ ዘይት ሩፋኤል ቤተ ክርስቲያን።
እሺ።
ከዛ በኋላ ሳቢ ተገባላቸው፣ እነሱ ነኩት። ከዛ በኋላ ልክ እዛ እንደዛ ተባለ። በስንተኛው ቀን ወደ ቤተሰብ ሄድኩ። እንዴት ብዬ ልንገርህ? ከዛ በኋላ በቃ ያ ነገር እንደሆነ ተሻለኝ፣ ዳንኩኝ። አንዱ ጓደኛዬ ደግሞ መሞቴን ሰምቶ የዛን ሰዓት አልቅሶ፣ የዛን ሰዓት ሬሳ ሲጫን አይቷል። አልቅሶ ነበር። ከስንት ወር፣ ከአንድ ከ3 ወር ነው ምናምን ከ4 ወር በኋላ እዚህ ሳሪስ እሱ ከታች ይመጣ፣ እኔ ወደዚህ እየሄድኩኝ አየሁኝ።
እሺ።
እንዴት ነው ሰላም ነው ምናምን እለዋለሁ። በስመ አብ ወወልድ መንፈስ አለና እየሮጠ የሆነ ሆቴል ውስጥ ይገባል። እኔ ራሴ ደነገጥኩኝ። ምን ሆኖ ነው ምናምን ነገር አለ። እኔ አላሰብኩትም። ለምን ያ ይመጣል በፍጹም አላሰብኩም። ምን ሆኖ ነው ብዬ ቆሜ ቀረሁ። ከዛ ደንግጬ እንዲህ እንዲህ ያየኛል ታውቃለህ። ከዛ በኋላ ተከትዬው ገባሁ። አረ መንፈስ፣ አረ መንፈስ አለ። እንዴ ምንድን ነው ምናምን፣ አረ ምን ሆኖ ነው እንደዚህ እንደዚህ ነገርኩት። ምንም ላያምነኝ ነካ አድርጎ ድንግጥ እንደዚህ ወደ ኋላ ይሸሻል።
አላመነም።
አላመነም ጭራሽ መንፈስ መስሎኝ።
እሺ።
ምንድን ነው ምናምን፣ እኔ መስፍን ነኝ ምናምን። ኧረ እባክህ እኔ መንፈስ እንዳትሆን እንዴ እኔ እሱ ሞቷል ምናምን። እዛ አላምን ሲል ልጆች ጠርቼ ምናምን ከልጆች ጋር አገናኝቼው በቃ ከዛ በቃ ሊረጋጋ አልቻለም። በጣም ጓደኛ ነበር። ከዛ ቤተሰቦቹ ጋር ሄዱ ምናምን እንትን አለ እልሃለሁ። እና አንደኛው እንደዚህ ነው። እንደገና ደግሞ ሁለተኛ እንደነገርኩ ማለት ነው። እዚህ ሳሪስ አካባቢ።
ሌላም የመኪና አደጋ ደርሶብሃል።
አዎ፣ እሱም ሁለተኛው ደግሞ ልክ እንደዚህ እየተሻገርኩ እያለ መጥቶ የገጨኛ ታክሲ ነው። ከዛ በኋላ ይጎተኛል። ገጭቶኝ ከፊት ገብቼ እየጎተተኝ ከታች ታውቃለህ፣ እንደዚህ እያማታኝ እንደ ማዕበል እያማታኝ ከታች ሆኜ ማለት ነው እየጎተተኝ በቃ እንደውም ቲሸርቴ አስቀምጫታለሁ ማስታወሻ እንደዚህ ብትንትን አድርጓታል። እና ከዛ በኋላ እንዳለ እየጎተተኝ ይዞኝ ሄደ። ከፊት የገባ ከኋላ ወጣሁ። ሲያዩ ምንም አልሆንኩም አለሁ። ከዛ ተሸክሙኝና እዚህ ዘንባባ ሆስፒታል ሳሪስ እዛ አስገቡ። በቃ ጓደኞቼ ኧረ በቃ ይሄ ልጅማ ምንም ቢሆን አይሞትም ምናምን ነገር እያሉ ገረማቸው። ዳንኩ እልሃለሁ።
ለዚህ ነው ያው ፍርቱና የሚሉህ፣ ከዚህም ሞት እምቢም የሚሉ በዚህ ምክንያት ነው ማለት ነው። አሁን አብረህ አሁን ስትሻገር ከሰዎች ጋር ምን ይሉሃል? አሁን
አዎ፣ አንዳንዴ ከጓደኞቼ ሲሻገር ፎ እኛ ቶሎ እንሻገር፣ አንተ ምንም አትሆንም፣ እኛ ልታስገጭ ነው ይሉኛል። አንዳንዴ ሲሻገር ምናምን ነገር። እንደገና ደግሞ እዛ ደብረ ዘይት እስቲ ጉድጓዱንም ሄጄ ማየት አለብኝ አልኳቸው።
የተቆፈረልህ?
አዎ፣ እንዴ ሳቢ ተገብቷል፣ እስቲ ጉድጓዱን ሄጄ ምናምን ነገር ብዬ መርሼ ሳየው የሆነች chick ተቀብራበታለች፣ ሴት ማለት ነው። ወይኔ ቦታ ያለች ፍቃድ ወሰደችብኝ ብዬ ትንሽ ፈታ አረኳቸው። ጀለሶቼ እንሻለን።
አሁን በተለይ በፍጥነት በማሽከርከር ነው ይመስለኛል አሁን የተጋጫችሁት ደብረ ዘይት ማን ነው ገላን። አሽከርካሪዎች በፍጥነት አሽከርክረው እንዳያሽከረክሩ ምን የምትመክረው ነገር አለ?
ማለት ያው እንዴት ልበል፣ የፍጥነት ለመኪና ለፍጥነት የሽልማቱ ሞት ነው ነው የምለው እኔ። በእርግጥ ኋላ ረጋ እያልክ መንዳት ነው መቻል አለብህ። ያው ሰው ሰራሽ ነገር ነው። ሽልማቱ እንግዲህ ለሯጮች ነው። በመኪና ፍጥነት ደግሞ ሞት ነው ሽልማት። ስለዚህ ረጋ ብሎ ቢነዱ ጥሩ ነው ብዬ ነው የማስበው።
ጉዳቱ ሲደርስ አሁን ምን ምን ላይ ነበር አደጋው የደረሰ የነበረው?
አዎ፣ እግሬ ላይ ምናምን፣ እጄ ላይ፣ ትንሽ ደግሞ እዚህ ጋርም ጭንቅላቴ ምናምን መቶኝ ነበር።
አሁን ስሜቱ አለ?
አይ፣ ምንም ስሜት የለም፣ ሰላም ነው።
አሁን መኪና ትፈራለህ? እንዴት ነው?
አረ ብዙም አልፈራም። ያው ምንም አልሆንም። ምን ያው ሞቴን በሀትሪክ ካላሰራሁበት ሰኔ ከዚህ በኋላ እንኳን ሀትሪክ ከሰራው በሞት ነው። ስለዚህ ጥንቃቄ ነው፣ ገብቶሃል። ስለዚህ አሁን ዜብራን ስሻገር ራሱ ዜብራን ጠብቄ ነው፣ በዜብራ ነው የምሻገር ነው። እዛ ነው ማድረገው ነው የምልሽ።
እስቲ በመጨረሻ የምታስተላልፈው መልእክት ካለ፣ ቀረ የምትለው ነገር ካለ?
የምለው ማለት ጓደኞቼ ላመሰግናቸው እፈልጋለሁ። የደብረ ዘይት ልጆች፣ የሰፈር ልጆች በጣም በጣም፣ እንደገና የሳሪስ ልጆች በጣም ለማመስገን እፈልጋለሁ። ከኔ ጋር ነበሩ ከመጀመሪያው እስከ መጨረሻው ድረስ። በጣም ሲያስታሙኝ ሲጠይቁኝ ነበረ። እግዚአብሔር ጤናቸውን ይስጣቸው።
እዚህ እድር ከተበላ፣ እድር ተበልቶ ነበር ያው ሞታል ተብለና ከእድር ተሰርዛል የሚባል ወሬ ያለ እውነት ነው?
እንዴ አጻፍኳቸው እንደገና። እንዴ ሳቢ ተቀባብሎ ነበር ታውቃለህ። መልሰው ነው ቤት ማለት የዛን ሰዓት ለንፍሮ ምናምን ሳቢ ብር ሲወጣ ያው ከእድር መጥቶ ይገጯቸዋል መሰለኝ። ጠየቅኳቸው፣ አረ ተጽፏል ምናምን ነገር አለ።
አሁን ተመልሰህ ተጽፈሃል ማለት ነው?
አዎ ተጽፌያለሁ።
ተሰርዘህ ነበር ማለት ነው?
ተሰርዤ እንደገና በአዲስ ተመልሶ ጽፎኛል።
እሺ፣ እናመሰግናለን። በመጨረሻ የምታስተላልፈው መልእክትም ካለ ያው እድሉን ልስጥ።
በቃ ምንም አይደለም እንዴ፣ አመሰግናለሁ ለአንተም።
መልካም ጊዜ ይሁንልህ።
እሺ፣ ለሁላችን እግዚአብሔር ይስጥልኝ።